ባዳሞ ያበደምኮት ከሺማት ባዳሞ ያበደምኮት ጠራማት የበሎት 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 ዋዳቴን ድራኔ ገንዘብ።
ሰላም አለይኩም።
ዶክተር ነው የፈለከው?
እንኳን ደህና ቆያችሁ።
የዞኑ ነው አይደል? የስልጤ ዞን ነው የፈለከው? ዶክተር
ሀረሼ እጣን ነው እንዴ?
እጣን ጨመር ሀረሼ እጣን ማለት ነው። እንደዛ ያሉበት ምክንያት ይሄ ሀይቅ የተፈጠረው volcano eruption ስለሆነ በጊዜው በድሮ አባቶቻችን በነበሩ ጊዜ ይጨስ ስለነበረ ልክ እንደዛ ያንን መነሻ አድርገው ስያሜ የሰጡ ስለሆነ ሀይቁ ያንን ስያሜ የያዘ ነው። ሀይቁ ለየት የሚያደርገው ቀለማማው ሀይቅም ተብሎ ይጠራል። ይህ ቀለሙ በተለያየ ጊዜ ይቀያየራል። አሁን ሌላ ቀን ሲመጣ ነጭ ሆኖ ይታያል።
መግቢያ ብናገኝ ይሄ ከላይ ያለው color እንትን shade ሰርቶ አይደለም፣ ውሃው ራሱ ነው። ጊዜን እያየ ይቀይራል። ሁለተኛ ውሃው አይቀንስም፣ እንዲሁ ነው። እንግዲህ ድሮ በህፃንነታችንም አባት እናቶቻችንም ባክ ብንሄድ ውሃው እንዲሁ ነው።
ቀለሙን በተለያየ ጊዜ ስለሚቀያየር ነው። አሁን አረንጓዴ color ነው ያለው። Deep የሆነ green ነው ያለው። የሆነ ጊዜ ስትመጪ ደግሞ deep እንትን ነው፣ ሜትር ነው። ማንም ሰው እዚህ ላይ ድንጋይ ወርውሮ አያደርስም። ያው ትሞክሪዋለሽ አንቺ። ሁሉም ሰው
አይደርስም።
በፍጹም አይደርስም።
መወርወር የሚችል ሰው አይደርስም።
እና ኤነርጂ ከመጡ ባለሙያዎች የተለካው ወደ 51 ሜትር ጥልቀት አለው ተብሎ ነው። ከዛኛው ጫፍ እስከዛኛው ጫፍ ከ110 ሜትር ይርቃል እንትኑ ማለት ነው። Radius ኡ ሲታይ እንደዛ ስፋት አለው። የሀይቋ ወደ 17 ሄክታር ነች ይችኛዋ ማለት ነው። ጠቅላላ እንትኑ ሲዳዝ ወደ ከ70 በላይ ሄክታር ያለው ቦታ ነው ጠቅላላው ማለት ነው። በመንግስት ስር ያለው መሬት ነው። ለተለያዩ ሎጆች ሊሆን የሚችል፣ በቀላሉ ሊለማ የሚችል አካባቢ ነው ያለው። ያው እናንተ
እዚህ አካባቢ መጥቶ ስለሚዝናና ቅድም እንደተባለ ትንሽ መቀመጫ ወንበር እንኳን የለም። ስለዚህ የቅድሚያ ቅድሚያ መስጠት አለብን ብለን community lodge በራሳችን almost ባጀት ብለን ጀምረናል። This year almost ሙሉ በሙሉ function እናደርጋለን።
ዞኑ በዛው ልክ የራሱ እገዛ በማድረግ እስካሁን ርቀት አሁን የያዝነው የመሬት አገልግሎት ነው። እዚህ አካባቢ ያለውን area አጥርተናል። አንድ እኛ መስራት ያለብን 72 ሄክታር መሬት በተለያየ መልኩ እንትን የተወረረ የነበረ ነጻ አድርገን የአካባቢ ሽማግሌ፣ ወጣት ኮሚቴ አዋቅረን አስተካክለን free አድርገናል። እዚህ side ም አለን፣ ዝቅ ብሎ አሁን ቦታዎች ምቹ የሆኑ ቦታዎች አሉ። በዚህ side ይህንን መነሻ በማድረግ ባለሀብቶች መጥተው በተሻለ ደረጃ ይህን ቅድም ወንድሜ እንዳነሳው ሎጆች ተሰርተው ከቡታጅራ እዚህ center ክልሎች ሁለት ክልል center ላይ ነው ያለው። ወራቤ እዚህ አለ፣ ወራቤ ማዕከላዊ ክልል አለ፣ ከዚህ ቡታጀራ አለ። ስለዚህ እዚህ ጋር ያለው ምቹ የገበያ እንትንም ስላለ ይህንን ሊጠቀሙ ይችሉበት።
አሽረጋሪ ለምየነ
አሽረጋሪ ለግራንቴ አኩየንቄ ያማርቴ ባድኖተ ለንቅን።
ዘንድሮ የዓለም ቱሪዝም ቀን መስከረም 17 ነው የሚከበረው። እንግዲህ ቱሪዝም የዘንድሮ ዓመት ምርጫችን ያደረግነው ማዕከላዊ ኢትዮጵያ ነው። አሁን ደግሞ ያለንበት ሀሮ ሸጠኔ ሐይቅ ላይ ነው ያለነው። ይህ ሐይቅ ለየት የሚያደርገው ከተፈጥሮነቱ ባሻገር በቅርቡ ቱሪዝም ሚኒስቴር እንደ initiative የጀመረው የዚህ የ geo park or የ geo ቱሪዝምን ከማንሳት አንዱ በዓለም ላይ ሊመዘገብ ከሚችሉ ቦታዎች ነው። ስለዚህ የእሱ ጉብኝት ነው ያደረግነው።
ይሰጣሉ ይሰጣሉ።
አልሐምዱሊላህ፣ ሰላቱ ሰላም የመጣ በሰላም መጥታችኋል። በሰላም አላህ ይመለሳችሁ። ያ አላህ፣ አላህ ይውደዳችሁ። ይህን ቦታ አላህ ይውደደው። እናንተንም አላህ ይውደዳችሁ። ያ አላህ፣ ያ አላህ፣ የመጣችሁበት ይሳካላችሁ። የሚያሳካው አላህ ነው። ያ አላህ ያሳካላችሁ። እንዳስባችሁት ይሁን።
አሞ ላሊኮ ከነቃሞ።
አሪቡ አሪብ አሪቡ።
በባደደ ወይ ባብሌ ወቅቲ መጫን ቦዛ ቤሳ ዋዳ አቅመ ቲጋገዛ።
በልቻሎታር በለጋዚ እንጄ ልንጄ የትንዛዚ ኡምርታሊ በፈይነቲ የፍቄ አቡ ለቆመቲ።
አሸማሞ ላሊኮ ከነቃሞ።
እንኳን ደህና መጣችሁ ብለናል። አበይ ሞገሪት በጣም በፖዲየም አዘቴ ባል መሰረት እንኳን ደህና መጣችሁ ማለት ነው።
ያው እንደምትመለከቱት የስልጤ ባህላዊ ሙዚየም የስልጤን ባህል ታሪክ ይዞ ነው የተገነባው ማለት ነው። ከ19 እስከ 2003 ላይ ግንባታ ነበር ማለት ነው። 2003 ላይ ተመርቆ ከወረዳዎች ከተለያዩ የስልጤ ታዋቂ የሆኑ ቅርሶችን ሰብስቦ ለጎብኚዎች ክፍት ሆኖ አገልግሎት መስጠት ላይ ይገኛል ማለት ነው። እንደምትመለከቱት ከውጭ አምስት ጎጆ ቤቶች አሉ እንደዚህ ያለ የተሰሩ። ወደ ውስጥ ሲገቡ ደግሞ ምሰሶ ከአርሲ ኦሮሞ ጋር የስልጤ ልጅ ጋር እንደዚሁም የአቋራኝ ከሌሎች ብሔረሰብ ጋር ለብቻችን እንዳልሆን የሚያስረዳ ታሪክ ነው ማለት ነው። ወደዚህኛው ስንመጣ ደግሞ በስልጤ ብሔረሰብ የተለያየ የፈረስ እንትን አለ ማለት ነው። ወደዚህኛው ስንመጡ ያው ቅድም እንደነገርኳችሁ ይሰጣታል ማለት ነው። ይሄን ይመስላል።
ሴቶቹን ጊስቻዎቹን ታሳያቸዋለህ?
አዎ፣ ሴቶቹን ለምሳሌ እነዚህ የጊስት እነዚህ ማዕረጎች ናቸው። ከነዚህ ስድስት ጊስቶች አሉ ማለት ነው። እንደ ስልጤ ብሔረሰብ ማለት ነው። ስድስተኛው ማናት? ጊስት ሞፈረት ነው ማለት ነው። በሰሩት ስራ ነው፣ ባደረጉት አስተዋጽኦ ልክ ነው ጊስት የሚሰጠው እንጂ። እነዚህ ጊስቶች ያው ዝም ብሎ አይሰጥም ማለት ነው። ለሀገር ባበረከቱት አስተዋጽኦ ልክ ነው። እነዚህ አሁን ገራድም ስርዓት የሚሰጠው ለምሳሌ ሀገር በወራሪ ቢወረር፣ ሀገር ትላልቅ እንትን በረሃብ ቢመጣ መከላከል ይችላል ወይ፣ ይህን ሰው ማብላት ይችላል ወይ የሚለው ተጠርቶ ማዕረግነት የሚሰጠው ማለት ነው። ፍትሃዊ ነው ወይ የሚለው ይታያል ማለት ነው። ሴቶች በዛ ልክ ነው።
እዚህ ጋር ነው የምትቀመጠው እሷ።
እዚች ጋር ነው የምትመጣው።
እሱን እንዴት አልጨመራችሁ?
ደግሞ በስልጥኛ ቡና የሚቀዳ ሰው ተነስቶ ጉልበት ማባከን የለበትም ማለት ነው። የስልጤ ማህበረሰብ ቀድሞ የሄደ ቴክኖሎጂ የተላመደ ነው። ቁጭ ባለበት እንደፈለገ ለሌሎችም ማድረስ የሚችል ማለት ነው። ቡና ቁጭ ብሎ ሌላ ሰው አያስፈልገው፣ ሌላ ጋር ሳያ ማድረስ ይችላል። በስልጥኛ ስልኮ ቅርስ ናት ማለት ነው። ለአራት ለአምስት ያው ሲኒ እንደዚህ ተቀምጦበት ለፈለገው ሰው በቁጭ ባለበት ቡና ያደርሳል ማለት ነው።
ሲኒዋን አስቀምጣትና
ባለ ሶስትም አለ። ሶስቱም ሰው ከሆነ ባለ ሶስት ከዛ የሚያደርስበት እንትን እንዳለው ያስረዳል ማለት ነው። ያው እዚህ ጋር የምትመለከቱት ነበር ያለምንም መገጣጠሚያ በአንድ እንጨት ተፈልፍሎ የተሰራ የቁርአናቸው ማስቀመጫ ሳጥን ነው ማለት ነው። ድሮ ጊዜ ያው ጫማ በአብዛኛው ሰው ጫማ ባልረገጠበት ሰዓት ጫማ ሰርቶ ከቤት ወደ መስጊድ ከመስጊድ ወደ ቤት ለብሶ እንደሚለብስ ያው የሚያስረዱ ጫማዎች አሉ። ለዚህ ማሳያ ደግሞ የሚሆኑ ጫማዎች ደግሞ ከስር እዚህ ጋር አሉ ማለት ነው። ነገር ጾም እንደሚጾም አውቆ የሚጾሙባት የሚያሳዩባት ነው ማለት ነው። ወደዚህኛው ስንመጣ ቁራሽ የሚባለው ሼህ ሁሴን የሚባሉ በጣሊያን ጊዜ ሀገር አሳልፌ አልሰጥም ብሎ መንገድ ላይ ቅያ አካባቢ ተወስደው እንደተገደሉ ያው ታሪክ ያስረዳል። የእነሳቸው እጃቸው በእጅ የተጻፉ ቁርአኖች ናቸው ማለት ነው። ያው የስልጤ ብሔረሰብ የተለያየ ባህላዊ እውቀቶች አሉት፣ ባህላዊ ምግቦችም አሉት። ያው እነዚህ በተለያየ ብሔረሰብ ያው የስልጤ ብሔረሰብ እንትን ነው። በዚህ ጋር በተለይ የሚለው ያው እዚህ ጋር ሲመጡ ሴቶችን የሚያበረታታ ነው። ስልጤ ብሔረሰብ ሴቶች በደቦ ሆኖ የሚሰሩ ስራ አለ ማለት ነው። ለምሳሌ እንሰት ሲፋቅ ያው እዛ ጋር በፎቶ እንደምትመለከቱት ሴቶች በዚህ ነው እንሰት አምቾ ስሩ እንትን የሚያደርጉት ማለት ነው። አምስት ስድስት
እናመሰግናለን።
ኤልያስ ቶሎ በል ግባ። ቂጢጦ ዶክተር ግባ።
ያችን እንኳን ሰላም መጣችሁ ለዚያራ፣ ለጥሩ ነገር ስለመጣችሁ አላህ ከእናንተ ጋር ይሁን። እንኳን ሰላም መጣችሁ እንላለን። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ሀገራችን ሰላም ይሁን። ሀገራችን ሰላም ይሁን። ዓለማችንም ሰላም ይሁን። ዓለማችንም ሰላም ይሁን። ልማታችንም ሰላም ይሁን። አንድነታችንም ሰላም ይሁን። ይሄንን እንግዲህ ሀገራችን ፈጣሪ ፊት ስንቀርብም ቢሆን እኮ በንጽህና ነው የምንቀርበው። ባህልና ቱሪዝም ሚኒስቴር ምንጊዜም ለንጽህና እንዴት ነው ያለነው ተክሉንም ሰውንም ለማየት የምትንቀሳቀሱትና አላህ በዚህ ያክብራችሁ። አላህ ያክብራችሁ። ሀገራችን ያማረች ትሁን፣ ያማረች ትሁን። ክፉ አያግኛት፣ ክፉ አያግኛት። ፈጣሪ ከኛ ጋር ይሁን። አላህ ከኛ ጋር ይሁን። አላህ ከሀቀኞች ይሁን። እውነት ከሚሰሩት አላህ ያድርገው። አላሁመ ሰሊ።
አሰላቱ ወሰላም አላ ረሱሊላህ። እደጉ፣ ሰላም ሁኑ።
አሜን። አሜን።
ኢትዮጵያ ሰላም ትሁን። ጥሩ መሪ ያለበት ሀገር ደስ ይላል። ያለፈውን አፈር ለብሶ ማሳለፍ ቀርቶ ካለፈው ተነስቶ ለዚህ መድረስ ትልቅ ዓላማ ነውና እኔ በጣም ድንቅ ሆኖብኛል የኢትዮጵያ መንግስት ያለበት ሁኔታ። መንግስታችን ፈጣሪ ይጠብቀው። ሁላችንም በዚህ ባህል የሌለው ሀገር የለም። አረበም ወአጀመ ሀገር የለም። የኢትዮጵያ ባህል ጥሩ እየሄደ ነው ያለው። ያልገባቸው ሰዎች
ጪኮ ነው። ጪኮ በጣም በጣም ለለፋ ሰውና ጀብድ ለሰራ ሰው የሚሰጥ ነው እና ይሄን ሀገር አቋርጠው እዚህ ድረስ ደርሰዋል።
ጪኮ።
ጪኮ።
እሺ።